ወላጅ እንደ አቅሙና እንደ መረዳቱ መጠን ልጆቹን ለትምህርት አሰናድቶ ወደ ትምህርት ቤት ይሸኛል። መምህርም እንደዚሁ ለመቀበል ራሱን ያዘጋጃል። ታዲያ ተማሪው ወደ ትምህርት በተሰማራበት ወቅት በተለያዩ ምክንያቶች እንዳሰበው ላይሆን ይችላል። በተለያዩ ምክንያቶችም ስነ ልቦናው ሊጎዳ ይችላል። በምን ምክንያቶች ሊጎዳ ይችላል ስንል የስነ ልቦና ባለሙያ ጠይቀናል።
የደረጃ ተማሪ ሁን፣ ሁሌ ለምን X ይገባብሃል? ሁልጊዜ 100 ከመቶ፣ 10 ከ10፣ A+ ማምጣት አለብህ የሚል የቤተሰብ ተጽዕኖ ይኖራል። የአስተማሪ ተጽዕኖ ይኖራል። ያንን ማድረግ ካልቻሉ ምን ይሰማቸዋል? የበታችነት ስሜት፣ እኔ አልችልም፣ አላደርግም የሚል ስሜቶች እንዲፈጠርባቸው ያደርጋል። ከዛ በተጨማሪም ትምህርቱን እየጠሉት የመሄድ ሁኔታዎች ሊፈጠር ይችላሉ። Physical ኣቸው በጣም ትልቅ ከሆነ፣ ከጓደኞቻቸው ለየት ያለ ነገር ቢኖር የተለያዩ ስሞችን በመጥራት እነዛ ልጆች ላይ ማሾፍ፣ ያ ደግሞ ምን ያደርጋቸዋል? ከትምህርት ቤት ከጓደኞቻቸው ጋር ራሳቸውን እንዲያገሉ፣ ጨዋታ ጊዜ በጨዋታ time ላይ ራሳቸውን እንዲያገሉ ያደርጋቸዋል። ራሳቸውን self worth ኣቸውን እንዳያገኙ ያደርጋቸዋል። ይሄ bully መደረግ አንደኛው ችግር ነው። የቤተሰብ ችግር፣ ቤት ውስጥ የልጅ የወላጅና የእናትና የአባት ችግር 100% የምነግርሽ በጣም affect ያደርጋል ልጆችን። አብዛኛው ጊዜ ያው ሰው ይጋጫል፣ ይጨቃጨቃል። ግን ቤተሰብ በተቻለ መጠን privately ወይ ልጆች ከተኙ በኋላ ወይም ደግሞ መኝታ ቤታቸው ሆነው በር ዘግተው ያላቸውን problem solve ቢያደርጉ።
ልጆችን ወደ ትምህርት ቤት ከመላክ ባሻገር ስነ ልቦናቸው መጎዳቱንና ምን አይነት ድጋፍ ሊደረግላቸው እንደሚገባ ለማወቅ ወላጆች ምን አይነት እይታ ሊያዩቸው ይገባል?
የሆነ ልጅ ሊሆን ይችላል፣ ውጤቱ ይቀንሳል። ውጤት ሲቀንስ አስተማሪ ይጮህበታል፣ ወላጅ ይጮህበታል። ልጅ ነው እኮ፣ at the end of the day አይደለ? ልጅ ነው። ግን ይሄ academic ላይ፣ ትምህርት ላይ የሚያሳዩት የውጤት መቀነስ አንዱ ሊሆን ይችላል። ሁለተኛው ደግሞ የባህሪ መለወጥ፣ ለምሳሌ በጣም ተጫዋች፣ active፣ ንቁ የሆነ ልጅ መፍዘዝ፣ ቤት ውስጥ ሲመጣ መፍዘዝ ሊሆን ይችላል። አንዳንዴ ደግሞ ትምህርት ቤትም ንቁ የነበረ፣ ያው ልጆች ባህሪያቸው ይለያያል። አንዳንድ ልጆች ቤት ውስጥ ንቁ ናቸው፣ ትምህርት ቤት ውስጥ ግን በጣም ዝምተኛ ናቸው። አንዳንዶቹ ትምህርት ቤት በጣም እንደዚህ ይቀያየራል። ስለዚህ የባህሪ መለወጣቸውን እሱን ማየት።
እነዚህ ወደ ትምህርት ቤት የሚሄዱ ተማሪዎች ውጤታማ እንዲሆኑ ወላጆችም መምህራንም ኃላፊነት አለባቸው። በተለይ ደግሞ ከተላኩበት የቀለም ትምህርት ባሻገር ሌላ መልካም ነገሮችን እንዲማሩና በተለያዩ ምክንያቶች የሚደርስባቸውን የስነ ልቦና ተጽዕኖ እንዲያሸንፉ ከወላጅ ምን ይጠበቃል? መምህራንስ ምን ማድረግ አለባቸው?
ወላጅ የልጆቹ ጠባቂ ነው፣ ተቆጣጣሪ ብቻ አይደለም። ተቆጣጣሪ ብቻ ከሆንሽ እንትን አትይም። ስለዚህ ወላጅና ልጅ እንደ ጓደኛም እያየ መጠበቅ፣ ማሳየት፣ መምራት፣ ልጆች በሚሄዱበት መንገድ የመምራት ግዴታ አለበት ወላጅ። ልጆች ትምህርት ቤት መሄድ ላይፈልጉ ይችላሉ። ይህንን ማወቅ አለባቸው። እንደነገርኩሽ ነው፣ ወላጅ የሚቆጣ ከሆነ ልጆች ሊነግሩት አይችሉም። ጥሩ ግን ግንኙነት ከልጅ ጋር ካለ ሊረዳዱ ይችላሉ። ምክንያቱም አንደኛ ብዙ በተለይ ሴት ሲሆኑ sexual harassment ሊኖርባቸው ይችላል። የሆነ ስሜታቸውን ይሄ መሄድ አልፈልግም ሲሉ ምንድን ነው ምክንያት ብሎ መረዳት። ያው አንዳንዴ ስንፍናም ሊሆን ይችላል። ቤት ውስጥ በጣም ረጅም ጊዜ ከመዋል እንቅልፍ በመውደድ በመተኛት የረፍቱ ስለሚመቻቸው ሊሆን ይችላል። አንዳንዴ ግን ምርር አድርገው የሚናገሩበት ጊዜ አለና በግድ push መደረግ የለባቸውም። በግድ push ከመደረጉ በፊት ወላጅ ልጆቹን ማወቅና መጠየቅ አለበት። ምንድን ነው፣ ለምንድን ነው የማትሄዱት? ትምህርት ቤት ደስ ይልሻል ወይ? እንዴት ነው ብለው መጠየቅ አለ። አንደኛው ልጅ አስቀምጠዋለሁ፣ እንደዚህ በሚማርበት ጊዜ መሀል ላይ ነው የሚቀመጠው እና አይጽፍም እና ባዶ ነው ብዙ ጊዜ። እና የመጀመሪያ ለምንድን ነው ይሄ ልጅ የማይጽፈው? እኔ ያው የስነ ልቦናም ባለሙያ ስለሆንኩኝ ምንድን ነው root cause ኡ፣ ምንድን ነው ዋና ይሄ ስር መነሻ ችግሩ ምንድን ነው የሚለውን ለማየት ሞከርኩኝ። እና አንደኛ ነገር የ sight ችግር አለበት፣ የማየት ችግር ነበረበት እና ከ white board ኡ ርቆ ነው ያለው። ስለዚህ ለምንድን ነው ብዬ አሁን ብጮህበት ያንን ልጅ ላይነግረኝ ነው። በተደጋጋሚ 2 ቀን 3 ቀን አየሁት። ከዛ ቀስ ብዬ ቦታ ቀየርኩት። ከዛ ከፊት አመጣሁት። ከፊት ሳመጣው መጻፍ ጀመረ። ስለዚህ ምንድን ነው ያደረኩት? ወላጆቹን አስጠርቼ የአይን ሕክምና እንዲያገኝ። ይሄ physical ችግር ሊኖር ይችላል። ሁለተኛው ደግሞ learning disability የሚባል አለ። ማለት ብዙ አይነት የመማር ማንበብ ፊደሉ የሚቀያየርባቸው ልጆች አሉ። እነዚህ ነገሮችን መምህሮች አንድ ልጅ የተባለውን ብቻ ማድረግ ብቻ ሳይሆን አንዳንዴ learning disability ሊኖርበት ይችላል። ስለዚህ ይህን ነገሮችን በደንብ ማየት አለባቸው ብዬ አስባለሁ።